እናንተ ምን ታመጣላችሁ? ደሞዟ ግን እናንተ ነበራችሁ። እንዲህ ብሽቅጥቅጥ እያደረገቻችሁ እየሰደበቻችሁ ስለምትገዙ ምንም አታመጡ። ከዚህ በኋላ ማንም ቢበላችሁ ምንም አታመጡ። ሌቦች ይመቻቸው። አለቀ። እኔ ከዚህ በኋላ አያገባኝም። ምክንያቱም ሄዳችሁ ድምፅ እንድትሆኑ comment ላይ እኔ እኮ አንድ ሰው ነኝ፣ አንድ ግለሰብ ነኝ እኮ እኔ። ሄዳችሁ comment ላይ ጻፉባት ሌባ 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 ብላችሁ እንዳታሰሯት የዚህቺ ልጅ ሽፎን እስክትቀይርላት ድረስ። ይቺ ልጅ የመዳም ሽንት ቤት አጥባ ነው ይህንን ሽፎን ለቤተ ክርስቲያን መሄጃ እጅጌ ሙሉ ያዘዘችው። እሷ ግን እጅጌ ጉርድ ነው ሰርታ የሰጠቻት። እኔ ቤት አትምጣ፣ አታቀኝ፣ አላቃት። ከኔ ጋር ከሆነ ችግሯ ቤቷ አስገብታ ለምን አትሰማትም? የራሷ ቤት ገዝተን ለምን ትቦልካታለች? ሌባ እኮ ነው block የሚያደርገው። ብር ተቀብሎ የሰው ብር ተቀብሎ ምን ማለት ነው? ምን ማለት ነው? የሰው ብር ተቀብሎ መቦለክ። አስገብታ guest ላይ እሺ ይቅርታ አድርጊልኝ እንኪ ብላ አትቀይርላትም? Customer አይበልጥም? ከአንድ ሽፎን ከዚች ምስኪን የመዳም ቅመም ጋር እልህ ከምትጋባ አልቀይር የምታመጪውን አምጪ ከምትል ቀይራላት። ይቺ ብትደሰት ምን ችግር አለው? አንዴ ከስራ ሁሌ ብታተርፍ። እሷ ያዘዘችው እጅጌ ሙሉ የተሰራላት እጅጌ ጉርድ። ለዚህ ደግሞ ልጅቷ ማስረጃዎቿን ይዛን የመጣችው። እኔ ከእሷ ጋር personal ችግር የለብኝ። አይቻት ገዝቻት አላቃት። ለአንድ የመዳም ቅመም ድምፅ ልሆናት ተበድላ መጥታ ሀቢባ እንዲደረሰብኝ ስላለች ለእሷ ድምፅ ልሆን ሂዱ ብዬ ልኪያችሁ ሌባ ሌባ ብላችሁ ጽፋችሁ እንደ ሌሎች ነጋዴዎች ዘግታ መጥታ ይቅርታ ብላ ሽፎኗን እንድትቀይርላት ብያችሁ እናንተ ግን እዛ ሄዳችሁ ሌባን ጀግና እያላችሁ ስታበረታቱ ስለነበር ከዚህ በኋላ ይበላችሁ፣ በደንብ ይብሏችሁ። እኔ ምን አገባኝ? እኔ ማን በልቶኝ ያውቃል? ማነው? እኔ ብሬ ተበላ ብለናል። ማሬ ሶስት ፍሬ ሰዎች ብትሉ ምን ዋጋ አለው? በሃይማኖት አሳበው እንትን ብለው ሃይማኖታዊ ሊያደርጉት ችግሩን አሳበው አይደል እንዴ ጀግና እያሏት የነበሩት? እና ደላሎች እዚህ ቤት ጠርቼ ያዋረድኳቸው ደላሎች gift ሰጧት ነበር እንዲ ያላያችሁ mute አደረጉን። እሺ አንድ ቀን mute ያርጓችሁ። ነገ ከነገ ወዲያ የዚህችን ልጅ እስኪመለስ ድረስ የዚች የመዳም ቅመም 200 ድርሃም ወይም ብሯ ይመለስላት ወይ ሽፎኗ በእጅጌ ሙሉ አዲስ ይሰራላት። ካለበለዛ እኔ የማንንም ችግር አልሰማም፣ እርዳታም አላሰባስብም። ተናግሬያለሁ። የእሷ እስኪመለስ እናንተ ሌባ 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 ብላችሁ comment ላይ ተጽዕኖ ፈጥራችሁ የእህታችሁን የመዳም ቅመሟን ካላስመለሳችሁላት Game የምጫወተው ይኸው ተናግሬያለሁ። አልነገረችኝም እንዳትሉ። እኔ ድምፅ ሆናችኋለሁ። እናንተ ከጨረሽ ከሌባ ጋር ትቆሙልኛላችሁ። መቅደስ ይሄን ያለው
አንቺ ግን እኔ ጥፋት አለብኝ። ግን እኔ ሀቡዬ ጥፋት አለብኝ።
ጥፋትሽ እስካሁን ዝም ማለትሽ 5 ወር ሙሉ እውነት ደረሰኝ ካለሽ አሁን ደረሰኝ የለሽም።
ዝም እኮ አላልኳትም።
በ cash ነው ብሩን የሰጠሻት። ምን ማስረጃ አለሽ? ዝም በሌላ ጉዳይ ተጣልታችሁ ቢሆን ልትበቀያት ፈልገሽ ስሟን ሚዲያ ላይ ወጥተሽ ልታጠፊ ፈልገሽ ቢሆንስ?
ሲጀመር እኔ እንደዚህ live እንኳን
ማስረጃ ደረሰኝ አላስገባሽም። ማስረጃ የለሽም። በ cash ነው የሰጠሽው። እኔ ወረቀት ነው ማምነው፣ ወሬ አይደለም ማምነው። ምናልባት ከእሷ ጋር personal ችግር ኖሮብሽ ልትበቀያት
እኔ እኮ voice ኡን ራሱ እንደላኩላት እኮ ታውቃለች። Voice ራሱ እኮ አለኝ እኮ እንዳለ ላከች። እንደውም ወደ ሁለት
እሺ፣ ለምን ቪዲዮ አትሰሪም? ሀቢባ
እሷ እኮ አሁን አላናግርም ያለችኝ እኮ እሷ እዚህም ቤት
እኮ ለምን ቪዲዮ አትሰሪም? ሀቀኛ ከሆንሽ voice ኧን አስገብተሽ ለምን ቪዲዮ አትሰሪም? 400 ድርሃም ቀብድ ከፍዬ ልብሱን አልሰጥም አለችኝ 5 ወር ሙሉ ብለሽ ለምን ቪዲዮ አትሰሪም? ለምን ቲክቶክሽን አትጠቀሚበትም? ለምን ሚዲያሽን አትጠቀሚበትም?
ማለት እኔ ለሁለተኛው ትምህርት የወሰድኩት ከዚህ በኋላ ራሴ
ወይ እንዳልሽው ለእግዚአብሔር ስጫት፣ ወይ እንዳልሽው ለእግዚአብሔር ስጫት ከፈለግሽ።
አዎ፣ ለእግዚአብሔር እግዚአብሔር ይበልጥ።
ስሪና እኛ share duet እናደርግልሻለን።
ግን ደግሞ እሷ አምና አሁን አሁን እዚህ
መቅደስ ዝም ብለሽ እኔ ደረሰኝ ቢኖርሽ ደረሰኙን ለጥፌ ቪዲዮ ሰራልሽ ነበር። ደረሰኝ ሳይኖርሽ ዝም ብዬ በአፍ በወሬ አላምንም። እኔ ቀብዱን ለመክፈልሽ ማረጋገጫ ደረሰኝ የለሽም፣ በ cash ነው የሰጠሻት። ስለዚህ ለእኔ ብቁ አይደለም። ደረሰኝ ቢኖር ግን እኔ ቪዲዮ ሰራልሽ ነበር ለጥፌ ደረሰኙ። ሀቢባ ስንት ጉዳይ እያለብሽ በጨርቅ ሰዓት መግደል አይደል? ከጨርቅ ነው የሚጀምረው። ጨርቁ 200 ድርሃም እኮ ነው። ለመዳም ቅመም እኮ 200 ድርሃም የደሞዟ 20% እኮ ነው። የደሞዟ 20% እኮ ነው።
ሌባ እያልን ስንጽፍ mute አድርገችን ስንት ሰው mute ተደርጎ ይቻላል። ሁላችሁም ብትሆኑ በአንድነት ብትነሱ፣ ሁላችሁም በአንድነት ተነስታችሁ መብታችሁን ካላከበራችሁ እንደዚህ ማንም እየተነሳ እየሰደባችሁ እያበሻቀጣችሁ ትኖራላችሁ። ራሳችሁን አስከብሩ። ራኪዬ።
አቡዬ፣ ደህና ነሽ?
አለሁልሽ። እንዴት ነሽ ማሬ?
ተረጋጊ፣ ውሃ ጠጪ እና ተረጋጊ።
ጠጥቻለሁ የኔ ውድ።
Okay፣ መሲን የአንደኛዋ መሲ ሳይሆን ሁለተኛ ያልሽኝ የኔ ስልክ አጣኋት እና ለቤቲ ወይም
አይ ላስገባልሽ የኔ ማር። ለማን ሰጠሻት?
No፣ ቤቲ ወይም ሰኒ friend ነው ከኔ ጋር እዚህ ቲክቶክ፣ ለእነሱ ልስጣቸው።
አዎ፣ መሲ ወይም ቤቲ። መሲ ቶ
No, ሰኒ፣ I mean ሰኒ።
ለሰኒ ላኪልኝ። በቃ ለሰኒ ላኪልኝ።
Okay.
Thank you, my love። እሺ ውዶቼ፣ ማሮቼ፣ ፍቅሮቼ፣ እንግዲህ ልዘጋ ነው live ኤን እና መብታችሁን እንድታስከብሩ በድጋሚ ለመጨረሻ ጊዜ እነግራችኋለሁኝ። ካለበለዚያ ማንም አያከብራችሁም። እንደሷ እየተነሱ ስትፈልጉ ግዙ፣ ሳትፈልጉ አትግዙ እያሉ እየሰደቡ እያበሻቀጡ ነው የሚያደርጓችሁ። ተጠንቀቁ። ከሚያከብራችሁ ግዙ፣ መብታችሁን አስከብሩ። አሁንም እኔ ነግሬያችኋለሁ። እኔ ለእህቴ ድምፅ መሆነው 200 ድርሃሟ ለተበላው እህቴ ድምፅ መሆነው ከዚህ በኋላ ቤቴን ከፍቼ game ብቻ በመጫወት ነው። ልክ የልጅቷን ሽፎን አስመልሰናል ሀቢባ ነይ፣ አሁንም እርዳታ ስሪ፣ አሁንም ችግራችንን ስሚ ስትሉኝ game ኡን ትቼ መልሼ ወደ እርዳታ ችግር ወደ መስማት የምመለሰው የዚህቺ ልጅን ሽፎን እናንተ አቅማችሁን ስታሳዩኝ ነው። Comment ላይ ሄዳችሁ ሌባ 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 በማለት ስራ አላሰራም ብላችኋት ተጸጽታ እሺ በቃ ስራ ልስራበት ይኸው እንኪ ሽፎኑን ብላ ስትመልስላት ለልጅቷ፣ ወይም እንኪ 200 ብርሽን ብላ ስትመልስላት፣ ወይም ሽፎኑን በእጅጌ ሙሉ ሰርታ ስትሰጣት ሀዊ ዲዛይን፣ የዛኔ እኔ I will back to normal። ማናት? ሀዊ ዲዛይን ትባላለች። እንደፈለጋችሁ እየሰደብኳችሁ ትገዛላችሁ፣ ምንም አታመጡ አለቻችሁ። እኔ አላቃት አታውቀኝ። እሺ እኔ ቤት መግባት ከደበራት እኮ ችግር የለውም። አታውቀኝም፣ አላውቃትም። እንዲህ ስታየኝ የመደበራት ከሆነ live ዋን ከፍታ ነይ የበደልኩሽ ልጅ ይቅርታ አድርጊልኝ ብላ ለምን አልቀየረችላትም? ከኔ ጋር ከሆነ ችግሩ፣ እኔ ከሆንኩ ችግር እኔን ትተወኝ። እኔ አንድ ግለሰብ ነኝ። እራሷን ልጅቷን ጠርታ ደስታ አስገብታ ይቅርታ እጅጌ ሙሉ አዘሽኝ፣ እጅጌ ጉርድ ስለሰራው ይቅርታ፣ ሰው ነኝና ተሳስቼ ነው። So አሁን እንደ አዲስ እጅጌ ሙሉ እሰራልሻለሁ ወይንስ ገንዘብሽን ልመልስልሽ ብላ ለምን አላስተካከለችላትም? ለምን እራሷ ቤት live ላይ ከፍታ ልጅቷን ጠርታ ለምን አላረገችም? እንደገና አሁን የመጣችዋ መቅደስ እቺ ልጅ ደረሰኝ ስለሌላት እኔ ብዙም አላመንኳትም፣ ግን እውነት ከሆነ ለእሷ 400 ቀብድ የከፈለቻት ለምን አልቀየረች ብላታለች። Block አርጋት ቤት በኩል ትምጣ። ቦለከቻት እኮ ውዶቼ። ሰው block ተደርጎ ናግባ ቢባል እንዴት ብሎ ይገባል? በምን ታያለች live ን? ይቺ የመዳም ቅመም አንድ ስልክ ነው ያላት። ማስረጃዎቹን voice ነው አምጪ ስላት ስንቴ እየወረደች በጓደኛዋ አብራት በምሰራው እየገባች አሁን እሷ block አርጋት እንዴት ብላ ነይ ብትላት ላይ ምሰል ምን ዋጋ አለው? Block አርጋት አለች። እንዴት ነው የምትመጣው? Block የተደረገ ሰው እንዴት ይመጣል? እንጂ እኔ ማን ነኝ? እኔ እኮ አንድ ግለሰብ ነኝ። ሀቢባ ማናት ለምትል ሀቢባ አንድ ሰው ናት። አንድ ሰው ግን ይሄ ቤት የህዝብ ቤት ነው፣ የኔ አይደለም። እኔ አይደለሁም የተበደልኩት፣ የኔ ብር አይደለም የተበላው፣ የአንዲት የመዳም ቅመም ብር ነው የተበላው። ስለዚህ ብሯን መልሽላት ወይንም ሽፎኑን ቀይሬላት ነው ጥያቄው። አይ እኔ ከማንም በላይ ነኝ። ምንድን ነው እኔ ጋር መጥቶ ልጅቷን ይቅርታ መጠየቅም እንደሆነ እንትን ለምን አየችው? ይሄ እንዴት ነው ጀግንነት? ጀግና ማለትማ customer ኡን የሚያከብር ነው። ጀግና ማለትማ customer ኡን ጠብ እርግፍ ብሎ አስተናግዶ ቢዝነሱን የሚያሳድግ ነው። ጀግና ማለት customer ን የሚንቅ አይደለም። ጀግና ማለት customer ን የሚሰድብ አይደለም። So እየተሰደባችሁ ከእሷ የምትገዙ ከሆነ ለራሳችሁ ክብር የላችሁም ማለት ነው። ስለዚህ አሁን የልጅቷን ሽፎን የማትመልስ ከሆነ ነግበኔ በሉ። ነገ እናንተም እንደዚህ ነው የሚገጥሟችሁ። ነገ እናንተንም እንዲህ እየሰደቡ እያበሻቀጡ ይሸጡላችኋል። ቀይሩልኝ፣ የተቀደደ ነው፣ እንደዚህ ሆኗል፣ ቀይሩልኝ ስትሉ block ያደርጓችኋል። So ይሄ ሁኔታ የሚመቻችሁ ከሆነ ይመቻችሁ። እኔ ስለማልገዛ ካበሻ ችግር የለብኝም። አመሰግናለሁ። ከሀበሻ ስለማልገዛ ሳይሆን እገዛለሁ። ከፋሲካ በቀደም ቀሚስ ገዝቻለሁ። ከሳሪቲ በቀደም ገዝቻለሁ። ቻው በሉ። ሰላም እደሩ።